ሰላም ውድ ቤተሰቦች፣ ዛሬ የማሳያችሁ ይሄኛውን የምታዩትን አፍሪካ ልብስ በቀላሉ በ normal ልብስ አሰራር ነው። አሁን የምታዩት ቲሸርታችን አለ። Normal ቲሸርታችን ሙሉ ለሙሉ እንተረትረዋለን። ትከሻውን በግራ በኩል ነው ትከሻ ያለው። የግራውን ትከሻ ብቻ እንተረትራለን፣ የቀኙን እንተወዋለን። እጁን እንደምታዩት ሙሉ ተርትረናል። ይሄኛውንም በግማሽ በኩል ያለውንም እንተረትራለን። ትከሻውንም ቀደናል። እንደምታዩት አሁን ቀጣይ የሚሆነው እቺ ሎጓችንን ለመሸፈን የታችኛውንም ለመሸፈን በዛውም አፍሪካ ልብስም በ normal ቲሸርትን በቀላሉ አሰራር ነው የማሳያችሁ። ቀጣይ የሚሆነው ስፋት ምን ያህል ወደ ጎን እስከ መሀል ድረስ መሄድ እንችላለን፣ እስከፈለግነው ድረስ። እኛ ግን በትንሹ በቀላሉ ስለሆነ የፈለግነው በቀላሉ እንደዚህ ምልክት እናደርጋለን። ለመሸፈን የፈለግነው የምታዩት 18 ሴንቲሜትር ላይ ነው የምትለው እና ቀጠን ያለች ናት። በቾካችን ምልክት አድርገናል 18 ሴንቲሜትር ላይ። ቀጣይ የሚሆነው ጨርቃችንን ነው። ጨርቃችንን የምንለጥፈው ጨርቅ እናዘጋጃለን። 18 ሴንቲሜትር ነው የስፌት 3 ሴንቲሜትር መጨመር እንችላለን። 4 እንደምናጥፈው እስከ 5፣ እኔ 3 ሴንቲሜትር ጨምሬያለሁ። 21 21 እንደምታዩት አለፍ አለፍ እያልኩ ምልክት አድርጌያለሁ። በ21 በ21 ሴንቲሜትር በቾክ ምልክት እናደርግና እነሱን መገጣጠም በቾኩ በራሱ በሜትራችን ተጠቅመን እንደዚህ አለፍ አለፍ ካደረግን በኋላ መገጣጠም እንችላለን። ቀጣይ የቲሸርቱ ቁመታችንን እናያለን። 72 ሴንቲሜትር ነው። ስለዚህ የምንቆርጠው እስከ 76፣ እኔ ያው እንትን እንዲል ብዬ ነው፣ በኋላ ከሚያጠር ቢተርፍ ይሻላል። 76 ሴንቲሜትር ላይ ምልክት እናደርጋለን። ከፈለጋችሁም እስከ 74 ድረስ ትችላላችሁ። ግን ብዙ ጊዜ ተረፍ ቢልም ችግር የለውም። በኋላ መቁረጥ እንችላለን። እንደምታዩት 76 ሴንቲሜትር ላይ ቆርጠናል። ጎናችንም አልቆልናል። ጎናችን 21 ሴንቲሜትር። አሁን የምታዩት አንድ side ብቻ ነው እየሰፋው ያለሁት፣ ምክንያቱም ያኛው side ከልብሱ ጋር ሙሉ ለሙሉ የሚለጠፍ ስለሆነ አንድ ላይ እንሰፋዋለን። አንዱን side ብቻ አሁን እንደምታዩት እንደዚህ እንሰፋዋለን። ቀጣይ የሚሆነው ምንድነው? የታችኛው ነው። 18 ሴንቲሜትር ላይ ምልክት እናደርጋለን። የምንፈልገው ስፋት ማለት ነው። ያው 18 ሴንቲሜትር ላይ ከዛ እዛ በሜትራችን ተጠቅመን ሁለቱን ቀጥታ በ18 18 ሴንቲሜትር ምልክት ያደረግነው ቀጥታ በማስመሪያ ምልክት ማድረግ እንችላለን። በማስመሪያ በእስክሪብቶ ተጠቅመን እንደዚህ ከዚህ ጫፍ ከታች ጫፍ እስከ ደረታችን ድረስ ያለውን እናሰምራለን። ያንን ተከትለን እንደምታዩት እንደዚህ ቀጥታ እናሰምራለን። ማስመሪያውም guide ስለሚያደርገን ምንም ችግር የለውም። እንደምታዩት ማስመሪያን ባንጠቀምም እዛው በሜትራችን እንደዚህ ቀጥታ እናሰምራለን እስከ ላይ ድረስ፣ እስከ አንገቱ ድረስ ሙሉ በሙሉ አሁን አስምረን ጨርሰናል። እንደምታዩት ቀጣይ የሚሆነው ምንድነው? አሁን እንደዚህ እስክሪብቶን ተከትለን ያ የሰፋነውን ማጣበቅ ነው። እንደምታዩት በዚህ በኩል በአንድ በኩል የሰፋነውን ስፌት በቀኝ በኩል ማለት ነው። በቀኝ በኩል ያለንን ጨርቅ ያሰመርነውን እንደዚህ እንለጥፋለን። በስፌት ነው የምንለጥፈው። እስክሪብቶን ከተከተልን ምንም አይነት ስህተት አይመጣብንም እና ልብስ መለጠጥ ምናምን አያስፈልግም። በጣም ልብስ ያበላሽብናል። Stretch የሚያደርጉ ልብሶች አስቸጋሪዎች ስለሆኑ እዛው እንዳለ ስፌቱ እንጠቀማለን ማለት ነው። እንደምታዩት አሁን እንደዚህ እስክሪብቶ ከታጠፈው ጋር እኩል እንደዚህ እንደምታዩት እንደዚህ አድርገን እንሰፋለን ማለት ነው። ያው በቀላሉ አናውቀውም በፊት ለፊት ከሰፋ ነው። ይችኛዋ ደግሞ ቅድም ያጠፍናት ናት። እኩል አድርገን ከቲሸርቷ እኩል እንደዚህ ለማጠፍ እንሞክራለን። ወይም የታችኛዋ ረዘም እናደርገዋለን ነጩ እንዳይታይ። እንደዚህ እንደምታዩት ቀጣይ ቀስ ብለን መስፋት ነው። ቲሸርት አንለጥጥም፣ በጭራሽ አንለጥጥም። ሲለጠጥ በጣም ልብሱ ይበላሽብናል። እንደምታዩት እንደዚህ በቀላሉ እዛው እንዳለ እዚህ ጋር የተጣጠፈውን ደግሞ እንደዚህ ለመዘርጋትም ነው የገለበጥ ነው። የተጣጠፈውን ለመዘርጋ እያደረግን በእጃችን እንደምታዩት ሙሉ ለሙሉ እንሰፋለን። የእጃችንን ተከትለን ትከሻም ላይ የሚተጣጠፉ ነገሮች ይኖራሉ። ቀስ ብለን እንደዚህ እንደምታዩት እንጨርሳለን። በመቀሳችን ቆርጠናል። ይኸው ጀርባና ፊቱ የምታዩት ነው። Overlock መምታት እንችላለን ወይም በመቀስ መቅደድ እንችላለን። ቀጣይ ይቺ ነገር ሁለት ስፌት እንዳትሆን በመዘን እናወጣታለን። በመቀንጨቢያም ይቻላል፣ በመርፌም ይቻላል። መዘን እናወጣለን። ወይም እንደምታዩት አንድ ስፌት ይቀራል ማለት ነው። ስለዚህ አሁን እጅ ነው የምንሰራው። እጅ ደግሞ ብዙ ጊዜ ረጅም ከሆነ እንደ ርዝመቱ፣ አጭር ከሆነ አጭር። እኔ አሁን 6 ሴንቲሜትር በቂ ነው። በጣም 6 ሴንቲሜትር የስፌት እኔ 2 ሴንቲሜትር ጨምሬያለሁ። በጣም የምታጥፉ ከሆነ 4 ሴንቲሜትር መጨመር ትችላላችሁ። 1 ሜትር 1 ሴንቲሜትርም እንደተመቻችሁ። ይሄ 16 ሴንቲሜትር ነው፣ 8 እና 8። እሱን ለሁለት እናጥፈዋለን። እንደምታዩት ለሁለት እናጥፈውና ቁመታችንን በምንፈልገው በእጁ ልክ አድርገን እንደዚህ እንደምታዩት አጥፈን እንቆርጠዋለን። ቀጣይ የሚሆነው 8 8 ሴንቲሜትር መሆኑን እናረጋግጣለን። ያው እንደምታዩት 8 ሴንቲሜትር ነው። እኩል ለሁለት fold አድርገነዋል። 16 ሴንቲሜትር ማለት ነው። እንቆርጣለን። እዚህኛው ጋር ሁለቱንም ነው አጥፈን የምንሰፋው። እንደምታዩት ሁለቱንም በውስጥ በኩል አጥፈን እንሰፋለን። ግን በኋላ እንዲተረተርልን አድርገን ነው አጥፈን የምንሰፋው። እንደምታዩት በሁለቱም side እንሰፋዋለን። ቀጣይ የሚሆነው ይህንን እናላለዋለን። ይህንን እናላለው ብዙ ጊዜ ስፌት ላይ እንትን እንዲልልን ቶሎ ለመተርተር እንዲመቸው ጊዜ እንዳንፈጅ መጨረሻ ላይ ከሰፋናቸው በኋላ ገጥመን ሁለት ስፌት እንዳይሆን እንድንተረትረው ነው ይህንን የምንሰራው። ሁለቱንም እንደዚህ በዚህ መልኩ እንሰፋለን። ያው ጨርቃችን እንደዚህ ያልቋል። በሁለቱም በኩል እንሰፋዋለን። ሁለቱንም እንደዚህ በዚህ መልኩ እንሰፋለን። ሁለቱም ቀጣይ የሚሆነው ቀጥታ መለጠፍ ነው። ያን ያህል ብዙም እንትን አይለንም፣ ብዙ የሚከብድ ነገር የለውም። ነጩ በውጭ በኩል እንዳይታይብን ነጩን ሸፈን አድርገን እንደዚህ እንደምታዩት ይሄ ወደ ነበረበት እንመልሳለን። እንደዚህ እንደምታዩት ነጩ እንዳይታይ ሸፈን አድርገን ቀጣይ መስፋት ነው የሚሆነው። ስፌት እንደዚህ በዚህ መልኩ እንሰፋለን። ያችኛዋ በስፌት የተሰፋችው ቀጣይ የምትወጣ ናት። ብዙ ጊዜ ነጩን ለመሸፈን አለብን። በጣምም ዳራን ሳንወጣ ልብሱም እንትን እንዳያመልጠን እንደዚህ እንደምታዩት ቀጣይ የሚሆነው የላይኛው እንደዚህ በእጃችን ሳብ እያደረግን የላይ ያለውን አፍሪካውን እንደዚህ ሳብ እያደረግን እኩል ይመጣል። ምንም ብዙም እንደዚህ አይከብድም። እኩል እንደዚህ ይመጣልናል። እስከ መጨረሻው ድረስ እንሰፋለን። እንደምታዩት በውጭም በውስጡም በዚህ ቆንጆ የሆነ ስፌት ይመጣልናል። ቀጣይ በመቀስ እናነሳዋለን በሁለቱም side። ያኛውንም በተመሳሳይ ስለሆነ ያኛውንም እንደዚሁ እንሰራዋለን። ቀጣይ እነዚህ ሁለት ስፌት የሚመስለውን ማውጣት ነው። በአንድ ስፌት ብቻ ይበቃናል።
በመርፌ መሳብ እንችላለን። ጨርሰናል። አሁን ቀጣይ የሚሆነው ትከሻውን መግጠም ነው። የተሰፋ ልብስ ስለሆነ አያስቸግረንም። እጁ እንደዚህ ቆንጆ ሆኗል እንደምታዩት በአንድ ስፌት። ክር ቀይም ቢጫም ካላችሁ ልትጠቀሙ ትችላላችሁ። ቀጣይ የሚሆነው ትከሻውን መመለስ ነው። ሁሉንም ወደ ነበረበት ነው የምንመልሰው። ያን ያህል የሚያስቸግር ነገር የለውም። ቲሸርቱ ያን ያህል የሚያስቸግር የለውም። እንደዚህ ትከሻውን እንመልሳለን፣ እንሰፋለን። ተሰፍቷል፣ አልቋል። እንደዚህ ከሰፋን በኋላ ከዛ መደረዝ ነው የሚሆነው። እንደምታዩት እንደዚህ ቆንጆ ሆኖ ይሰፋል። ቀጣይ ደርዝ የምንለው ይሄ ትከሻ ላይ ብዙ ጊዜ ተገልብጠው የሚሰፉ ስፌቶች ናቸው። ልብሶች ያሳምራል። ሸሚዞች ላይ ምናምን ብዙ ጊዜ እናያቸዋለን። አሁን እሱን ነው የምንሰራው። ደርዝ ይባላል። እንደምታዩት ደርዛችን አልቋል። ቀጣይ በቃ ቲሸርቱን እጁን ምኑን በሙሉ መመለስ ነው የሚሆነው። አያስቸግረንም። ይሄ ተሰፍቶ ያለቀለት ስለሆነ pattern ምንም ነገር አያስፈልገንም። መመለስ ነው በቃ ወደ ነበረበት። እንደዚህ አልቋል። ቀጣይ ይሄም መመለስ ነው። እጁን በስፌታችን ልክ በነበረው ነው የምንመልሰው። በቀላሉ አፍሪካ ልብስ ሰርተናል ማለት ነው፣ ወይም ዲዛይን አድርገናል። በመጨረሻም ልብሳችን እንደምታዩት እንደዚህ ቆንጆ አፍሪካ ልብስ ሰርተናል። ቀጣይ እንዲሰራላችሁ የምትፈልጉት ካለ comment ላይ አስቀምጡልኝ። Like፣ share ማድረግ እንዳትረሱ። በቀላሉ እንደዚህ ዲዛይነር መሆን እንችላለን። ልብሶች ላይ በመለጠፍ